ሰላም ሰላም፣ በዓለም ሁሉ ዙሪያ ያላችሁ ቅዱሳን እንደምን አላችሁ? እኔ ወንድማችሁ ቸሬ ነኝ። ያው እንግዲህ ትላንትና እንደሚታወቀው የአንደኛ ቆሮንቶስ ከምዕራፉ ጀምሮ ያለውን ክፍል እናያለን ብዬ አስቤ ነበር። እንግዲህ መድረስ አልቻልንም። ዛሬ ደግሞ እግዚአብሔር ይረዳናል። የቀረን የተወሰነ መግቢያ አለ። እሱን ጨርሼ አንደኛ ቆሮንቶስን ታሪካዊ ዳራዎችና አንዳንድ ነገሮችን የምናይበት ሁኔታ ይሆናል ማለት ነው። ትላንት ያው እግዚአብሔር ረድቶን የነገስታት አምልኮ የሚባለውን ሰዎች ነገስታትን እያመለኩ እንዳለ፣ ያን የማያደርጉ ደግሞ ከሆነ ብዙ ነገር በሕይወታቸው ላይ እየደረሰ እንዳለ ያየንበት ሁኔታ ነው ያለው። ዛሬ ደግሞ እግዚአብሔር ረድቶን ያው ለጸሎት ወጣ ባልኩበት አካባቢ ላይ ነው። እንደ ሀዲያ ዞን መጨረሻ ወደ ከላላሞ ተራራ የሚባልበት አካባቢ ነው። ምናልባት ከዚህ ቀደም በስም የምታውቁት ልትኖሩ ትችላላችሁ። ካላወቃችሁም ያው እንግዲህ እዛ ለጸሎት እያሳለፍን ባለንበት ሁኔታ ላይ ነው። ይህንን መልእክት ብሰራ ይሻላል ብዬ እንግዲህ ለመስራት ያዝኩት። ስለዚህ ቅድምም በ live ለመግባት ሞክሬ ነበር። አጋጣሚ ትንሽ ከ connection ጋር ተያይዞ ስላልተመቸኝ ነው። የተወሰናችሁት ገብታችሁ ነበር። ያው ባለመንገዴ ደግሞ ያው የኔ ችግርም ነው ጭምር ብዬ አስባለሁ። ነገር ግን ዛሬ በምናይበት ሰዓት ላይ እንግዲህ ትላንትና ያንን ብለን ዛሬ ደግሞ ይሄ ምስጢራዊ ሃይማኖት የሚባል ትላንትም ነካክተናል። ሶስተኛ ምስጢራዊ ሃይማኖት ብለን ያየናቸው ሁኔታዎች አሉ። እነኚህ ደግሞ በግልና በቅርበትም ጣዖትን ማምለክ የሚችሉ ናቸው እና ሀሳባቸውና አስተሳሰባቸው የዚህን የጣዖትን አምልኮ የሚያመልኩ እንደሆነ ነው። የጣዖቱ የአምልኮቱም ስም ደግሞ ኡሰት ወይም ደግሞ አመራር ሰጪ በመባል የሚታወቅ እንደሆነ ትላንትም አይተናል በጥቂቱ። ወይም ደግሞ ኢሰስ ወይም ደግሞ ኦስሪስ የሚባል ሲሆን የመጡበት ደግሞ ከምስራቅ ሀገሮች ከእስያ፣ ከግብፅና ከፋሪስ እንደነበረ ነው። በዚያን ሰዓትም ደግሞ ሐዋርያ ጳውሎስ ይህንን ከአማልክቱ ጋር በተያያዘ ማምለክ እንደሌለባቸው የገለጸበት ሁኔታ አለ። በብዛት ደግሞ ይሄ ደግሞ በአብያተ ቤተክርስቲያን በኩል ላይ በስፋት አልተገለጸም ነበር እና ይህንን እንዳይሆን እንዳይገባ ከፍተኛ ሁኔታ ያደረገበት ሁኔታ አለ። ይሄ ምስጢራዊ ሃይማኖት ነው። እስከ church ድረስ ዘልቆ ለመግባት ሙከራ ያደረገበት ሁኔታ ነው ያለው። ሌላው አራተኛ አስማታዊ ወይም ደግሞ የመናፍስት አምልኮ ተብሎ የሚመለክ ነው። ይሄ ደግሞ የመናፍስት አምልኮ የሚባለው ደግሞ በጳውሎስ ዘመን በሮም ግዛቶች ሁሉ አስማት ተስፋፍቶ እንደነበረ ያው የሚታወቅ ነው። በአስማትና በአስማተኞች ያምኑም ነበረ። ከመስፋፋቱ የተነሳ በዚህ ስራ ላይ ያምኑ ነበር። የጥንቆላና የመተት ትዕቢት የሚናገሩም በወፎች እና በምስራቅ አቅጣጫ ጥቆማ እንደነበረ የሚታወቅ ሁኔታ አለ። ብዙ ሰዎች ደግሞ በግዛቱ ውስጥ ካሉት በየወገኑ ያሉት እንደነበሩ ስለ ጎራቸው ዕጣ ፈንታቸውን ምን እንደሚሆን ያስጠነቅቃሉ እና እያስጠነቀቁ የሚናገሩበት ሁኔታ አለ። ይሄ በጥንቆላ ስራ ላይ አጋንንት የራሱን ድርሻ ይወጣ የነበረበት ወቅት ቢኖር ያ ወቅት እንደነበር፣ ለወንጌል አገልግሎት ደግሞ ይህ መኖሩ ከፍተኛ እንቅፋት እየሆነ እንደሆነ የሚታወቅ ነው። በዚያን ዘመን የነበሩ ሰዎች እነኚህ ናቸው። ዛሬ ላይስ በምናይበት ሰዓት ላይ ልክ እንዲሁ በተመሳሳይ ሐሰተኛ ተአምራቶችን የሚያደርጉ ቤተክርስቲያን እያናወጡ ያሉበት ሁኔታም አለ። ዛሬ ላይ የሐሰት አስተምህሮትን የሚያስተምሩ፣ ሐሰትን እውነት በማስመሰል የሚናገሩ፣ ብዙ አይነት ሁኔታን የሚያደርጉ ያሉበት ሁኔታ ላይ ዛሬ ላይም የምናይበት ሁኔታ ነው ያለው እና ይሄ ደግሞ አስፈላጊ አይደለም። ስለዚህ ቤተክርስቲያናችንና ራሳችንን ከእንደዚህ አይነት አስተምሮ ልንጠብቅ ይገባል የሚለውን ነገር ላሳስባችሁ ነው። አምስተኛው ይሁድነት ነው። ይሁድነት ማለት ከአይሁድ የተጀመረ ሲሆን በሕግና በነቢያት በተነገረው መሰረት በአንዳንድ አምላክ አንድ አምልኮትን የሚያመልኩ የሃይማኖት ቡድን ሲሆን ክርስቲያን የመጣበት ከዚያ ነው። ክርስቲያን ቀድሞ የመጣበት፣ ይቅርታ፣ በጣም ይቅርታ። ክርስቲያን የመጣበት ሁኔታ ከዛ እንደሆነም ይታወቃል። ይሄ ይሁድነት የሚባለው ነገር በአብዛኛው የክርስቶስን አምላክነት የሚክዱ እንደሆኑ ነው። በአንድ አምላክ ማመን ነው የሚሉት። ሐዋርያ ጳውሎስም ደግሞ ይህንን በዚያን ዘመን አወዛጋቢ የሆነበት ሁኔታ እንዳለ ያውቃል። የእግዚአብሔር እውነትን ደግሞ በድፍረት በመናገር በጣም ገራሚ ውጤቶችን ያስመዘገበበት ሁኔታም እንዳለ ነው። ለዘመናት ሁሉ አስፈላጊ መልእክቶችን ደግሞ በጽሁፍም አስቀምጧል። ይሄ ይሁድነት የሚባለው አንድ አምላክነት ወይም ደግሞ አንድ አምላክን ብለው የሚያመልኩ ናቸው። የሚክዱ ሌሎችን ባለፈው በምናይበት ሰዓት ላይ የእምነት አቋማቶች ብለን በምንናገርበት ሰዓት ላይ ምንድን ነው ማለት ነው? እነኚህ በወንጌል አማኝ ህብረቶች የእምነት አቋም የራሳቸው አላቸው። ከነኛ ውስጥ ደግሞ አንደኛው ምንድነው ማለት ነው? በሚያመልኩበት ሰዓት ላይ በስላሴ አንድነት የሚያምኑ እንደሆነ ነው። በስላሴ አንድነት በጣም ያምናሉና ይህን የስላሴን አንድነትን እንዳይኖር የሚፈልጉ ቡዲዝም፣ እንደገና ደግሞ Jehovah Witness፣ ሌሎች ሃይማኖቶችን ከዚያ ዋና ዓላማቸው ግን ምንድነው ከተባለ የክርስቶስን አምላክነትን የሚክዱ ናቸው። ክርስቶስ አምላክ አይደለም ለማለት የሚያደርጉ ናቸው። ይሁድነት ማለት አንድ አምላክ ብቻ የሚያመልኩ እንደሆነ የምናይበት ክፍል ነው። ከዚህ ጋር ተያይዞ ሌላኛው አምስቱን እንግዲህ ጨርሰናቸዋል። አሁን ቀጥታ ይሄንን ያህል ካልኩኝ እንደ መግቢያ ሌላ ማሳስባችሁ ነገር ምንድን ነው? ለመግቢያ ያህል ይህን ያህል ከተናገርኩኝ በቂ ነው ብዬ አስባለሁ። ምክንያቱም አንደኛ ቆሮንቶስን በምናይበት ሰዓት ላይ ቀጥታ የሆነ የምንገባበት ሁኔታ ሳይሆን ያለው አዲስ ኪዳንን ክፍል ሁለትን፣ አዲስ ኪዳን ክፍል ሁለትን ዳሰሳውን ማየት ያስፈልጋል። ብሉይ ኪዳንን እንደገና ደግሞ ሮሜን፣ ሌሎች መጽሐፍቶችን 13ቱን በምናይበት ሰዓት ላይ ብሉይ ኪዳን ክፍል ሁለትን ማየት አስፈላጊ ስለሆነ ነው ዛሬ ከትላንት ጀምሮ በስፋት ያቀረብኩላችሁ። ነገር ግን ከዚህ በኋላ ያለውን ሁኔታ በምናይበት ሰዓት ግን ዋና ዋና ሀሳቦች ላይ ትኩረት የምናደርግበት ሁኔታ ይሆናል ብዬ አስባለሁ እንደ እግዚአብሔር ፈቃድ። አንደኛ ቆሮንቶስ መልእክትን በምናይበት ሰዓት ላይ በመጀመሪያ ማየት ያለብን ነገር ምንድን ነው ማለት ነው? ታሪካዊ ዳራውን ማየት ያስፈልጋል ማለት ነው። እያንዳንዱን መጽሐፍ በምናጠናበት ሰዓት ላይ ታሪካዊ ዳራ ማየት ያስፈልጋል። ታሪካዊ ዳራውን በምናይበት ሰዓት ላይ አንደኛ ቆሮንቶስ የተጻፈበትን አግባቡን ወይም ደግሞ ታሪካዊ ዳራውን በምናይበት ሰዓት ላይ ያኔ አንደኛ ቆሮንቶስ በምናይበት ታሪካዊ ዳራ ላይ በሮም ቅኝ ግዛት የምትገኝ በደቡባዊ ግሪክ ካሉት ሀገሮች ሁሉ እጅግ ታዋቂና ታላቅ ከተማ እንደነበረች የሚታወቅ ነው። ይሄ ሮም ከተማ ያኔ በነበሩት በደቡባዊ ግሪክ በሚባሉ አካባቢዎች ላይ እጅግ ታላቅና ታዋቂ ሰፊ ከተማ እንደሆነች የሚታወቅ ነው። በጳውሎስ ዘመን ደግሞ በቆሮንቶስ ከተማ የነበሩ ሰዎች ሮማውያኖች፣ አይሁዶች፣ ግሪኮች እና ባሪያዎች ሲሆኑ የሚበዙት ግን ባሪያዎች ናቸው። ምክንያቱም ሮም በጦርነት የማረኳቸውን ሰዎች በሙሉ ባሪያዎች ታደርግ ስለነበረ የሕዝቡ ብዛትም ወደ 6500 ገደማ ነበረ። ከምስራቅና ከምዕራብ ለሚመጡትን ደግሞ የመርከብ ወደብም እንደነበረች የሚታወቅ ነው። ከዚህም የተነሳ እቺ ከተማ ሮም ከተማ ወይ ቆሮንቶስ ከተማ የበለጸገች የንግድ ከተማ እንደነበረች ነው የሚታወቀው። ሌላው ደግሞ ከዚህ ጋር ተያይዞ በዚያው ልክ ደግሞ ክፋት ተስፋፍቶ ያለበት ከተማ ነው። ስፋት በጣም ክፋት ተስፋፍቶ ያለበት ከተማ ቢኖር ይሄ የቆሮንቶስ ከተማ በጣም ስፋት ተስፋፍቶ ያለበት ከተማ እንደሆነም ያው እንግዲህ ላሳስባችሁ እወዳለሁ። ሌላው ከዚህ ጋር ተያይዞ አንደኛ ቆሮንቶስን ለማጥናት ስንፈልግ ታሪካዊ ዳራ ማየት ግድ ነው። ሁለተኛ እንደገና ደግሞ ከዚህ ከታሪካዊ ዳራውን ይናል ካየን ማየት ያለብን ደግሞ ሃይማኖትን ነው። ሃይማኖት ያኔ በሰዓቱ የነበሩ ሃይማኖቶችን ማየት ግዴታ ነው። በጳውሎስ ዘመን በቆሮንቶስ ብዙ የጣዖት አምልኮት አመላከቶች ነበሩ። በዋናነት ግን የሚታወቁት አፍሮዲጡስ ተብሎ የሚመለክ በግሪኩ ደግሞ የፍቅር አምላክ ወይም ደግሞ በዝሙት ስራ የተለመደ እንደነበረ ይታወቃል። ይሄ ሃይማኖት በጳውሎስ ዘመን የነበረ ነው። በቆሮንቶስ ላይ ያለ እጅግ በጣም ጣዖትን የሚያመልኩ እንደሆነና ከዚያም ደግሞ አልፎ ደግሞ አፍሮዲጡስ የተባለውን በግሪክ የሚመለክ የፍቅር ወይ ደግሞ የዝሙት የተለመደ እንደሆነ ነው። ሌላው ደግሞ በዚህ በቆሮንቶስ ከተማ ላይ ያለው ምንድነው ማለት ጣዖት አለ፣ እንደገና ደግሞ ዝሙት አለ። ሌላ ደግሞ የስነ ምግባር ብልሹነት በከፍተኛ ሁኔታ ያለበት ሁኔታ ነው። ቆሮንቶስ የበለጸገች የንግድ ከተማ እንደመሆኗ መጠን የስነ ምግባር ብልሹነት ደግሞ እጅግ በጣም በዝቶ ያለበት ሁኔታ ነው። ያንን ደግሞ ለማድረግ ስነ ምግባር ብልሹነት እንዳይኖር ሐዋርያ ጳውሎስ በሰዓቱ ወይም ደግሞ በዘመኑ ላይ በጣም የታገለበትና ከፍተኛ ትኩረት ያደረገበት ሁኔታዎችን ለማየት ከዚህ ቀደምም ችለናል። አሁንም ደግሞ እያየን ያለንበት ሁኔታ ነው የሚገኘው ማለት ነው።
ቅድም አፍረድጡስ የሚለውን ነገር አስቀምጬላችሁ ነበር። ይሄ አፍረድጡስ የሚለው ነገር ምንድን ነው ልትሉ ትችላላችሁ። ቃሉ አዲስ ሆኖባችሁ ምናልባት ይሄ አፍረድጡስ የሚባለው ደግሞ በመባል የሚታወቀው ጣዖት ነው። የጣዖት አምልኮ ነው። የጣዖት አምልኮም ሆኖ ደግሞ ዝሙት እንዲስፋፋ ከፍተኛ ትኩረት የሚሰጥ እንደሆነ የሚታወቅ ነው። በዚያ ስፍራ ደግሞ 1000 ዘማውያኖች በቤተ ጣዖት ውስጥ ያገለግላሉ። 1000 ዘማውያኖች በቤተ ክህነት ውስጥ የሚያገለግሉ አሉ። ያገለግላሉ ሲባል እንዲህ ዝም ብሎ ሳይሆን ባጅ ሁሉ አሰርተው ምን ብለው በከተማይቱ ላይ የሚንቀሳቀሱ ናቸው። ወጥተው ውጭ እንኳን ቆሞ የሚሰሩ ናቸው። እና ይቺ የወደብ ከተማ ስለሆነች ብዙ የተለያዩ ሰዎች ወደ ቆሮንቶስ ከተማ ስለሚመጡ ወንዶችና ሴቶች በከተማይቱ ላይ ተሰማርተው ባጅ ለብሰው፣ ሴቶች እንደገና ደግሞ ለዝሙት የሚያጋልጥ ማንነትን ይዘው በዚያ ከተማ ላይ ይንቀሳቀሳሉ። እነኚህ ዲያቆናቶች ናቸው። 1000 የሚሆኑ ዘማውያኖች ያን ልብስ ለብሰው ይህንን ተግባር የሚያስኬዱ እንዳለ የሚታወቅበት ከተማ ነው ማለት ነው። ዝሙት እንዲስፋፋ ያደርጋሉ ማለት ነው። የብዙዎችን ደግሞ ስነ ምግባር ያበላሸ ነው። ይሄ ከተማ የብዙዎችን ስነ ምግባር ያበላሸ ነው። ስለነበረም ደግሞ ለቆሮንቶስ በግሪኩ የተሰጠው ስያሜ መቆቆንታተስ ተብሎ የተሰጠ ስያሜ አለ። በግሪኩ በእነሱ አፍረድጡስ ይባላል። በግሪኩ ደግሞ መቆታንተስ ተብሎ መቆታንተስ የሚባል ስያሜ ተሰጥቶታል። ይሄም ደግሞ ምን ማለት ነው? ምግባር ያበላሹ ወይም ደግሞ ምግባረ ብልሹ የሚለውን ስያሜ የሚይዝ ነው። በግሪኩ ነው ይሄንን ስያሜ የሰጡት ማለት ነው። ትርጓሜውም ደግሞ ይሄ ማለት መቆንታተስ ማለት ትርጓሜው ደግሞ አስፈሪ ዝሙት ወይም ደግሞ ተግባር የታወቀ ማለት ነው። በጣም የሚገርመው ነገር ይሄ የዝሙት ኃይል በጣም በከተማይቱ ላይ ተስፋፍቶ ያለበት ሁኔታ አለ እና ዝሙቱም ደግሞ ሲባል እንዲሁ ቅድም እንዳልኳችሁ እንደ ቀላል ሳይሆን ከባድ የሆነ አስፈሪ ዝሙት እንደሆነ እናያለን። ሌላው ከዚህ ጋር ተያይዞ ስለ ዝሙቱ ከቆሎኤ ቤተሰቦች የተለያዩ ሰዎችም ይህንን ነገር እያሰማሩ እንዳሉ ያየንበት ክፍል ነው ማለት ነው። ሌላው ከዚህ ጋር ተያይዞ የምናያቸውን አንዳንድ ነገሮችን እግዚአብሔር ቢኖርና ብንፈቅድ ቀጣይ ጊዜያቶች ላይ የምናይበት ሁኔታ ነው የሚሆነውና ስለዚህኛው መጽሐፍ ይህን ያህል ካልን፣ መግቢያውን ይህን ያህል ካልን፣ ቀጣይ አንዳንድ ነገሮችን ደግሞ እንደገና የምናይ ይሆናል። ሌላው ከዚህ ጋር ተያይዞ ማየት አለብን ብዬ የማምነው ምንድን ነው ካላችሁ፣ በዚህ ስፍራ ላይ አጠቃላይ የመጽሐፉ ይዘት አንደኛ ቆሮንቶስ እስከ ሁለተኛ ቆሮንቶስ ያለውን ምን ይመስላል ብለን በምናይበት ሰዓት ላይ እንደ መግቢያ የሚጠቅመው መግቢያ ላይ ምዕራፍ 1 ከ1 እስከ 9 ያለው ያው እንደ መግቢያ የምንጠቀም ነው። ሌላው ደግሞ በክርስቲያኖች መካከል የተነሳ መከፋፈል እንዳለ የምናይበትን ክፍል ደግሞ ምዕራፍ 1 ቁጥር 10 ላይ ያለውን ማየት እንችላለን። እንደገናም ደግሞ ምዕራፍ 4 ቁጥር 21 ላይ ያለውን እናያለን። ምግባረ ብልሹ ብለን ቅድም የተናገርነው የቤተሰብ ሕይወትን በተመለከተ ምዕራፍ 5 ከቁጥር 1 ላይ ያለውን እንዲሁ ደግሞ ምዕራፍ 7 ቁጥር 40 ላይ ያለውን ማየት የምንችልበት ነው የሚሆነው። ሌላው ደግሞ ክርስቲያኖች የክርስቲያን እምነት ያልተቀበሉበት ሁኔታ አለ። ምዕራፍ 8 ቁጥር 1 እና እንደገና ደግሞ ምዕራፍ 11 ቁጥር 1 ላይ ያለው ክፍል ማየት እንችላለን። ሌላው የቤተ ክርስቲያን ሕይወትና የአምልኮ ስርዓት ምን ይመስላል የሚለውን ደግሞ ምዕራፍ 11 ቁጥር 2 ላይ እና ምዕራፍ 14 ቁጥር 40 ላይ ያለው ማየት እንችላለን። ሌላው የክርስቶስ አማኞች ትንሣኤ በተመለከተ ምዕራፍ 15 ቁጥር 1 እስከ 58 ያለውን ክፍል ማየት እንችላለን። ሌላው በይሁዳ ላሉት ለተቸገሩት ክርስቲያኖች እርዳታ የሚለውን ምዕራፍ 16 ከቁጥር 1 እስከ 4 ያለውን ማየት እንችላለን። ያው 16 ምዕራፎች ናቸው ያሉት። ማጠቃለያው ደግሞ የሚሆነው ምዕራፍ 16 ከቁጥር 5 እስከ 24 ያለው ያ ማጠቃለያ ይሆናል። አጠቃላይ የመጽሐፉ ይዘት ይህንን ነው የሚመስለው። በዚህ ልክ ተከፋፍሎ ነው ያለው እና ቀጣይ በሚኖረን ጊዜ ደግሞ እያንዳንዱን ክፍል በትክክል አይተን የምናብራራበት ሁኔታ ይሆናል ማለት ነው። ምዕራፍ 1ን በትክክል የምናይበት፣ ሌሎችንም ምዕራፎች የምናይበት ይሆናል። አሁን ግን ጠቅላላ ዳሰሳውን ስለሆነ፣ ዳሰሳ ከፈታውን ስለሆነ ይህንን እንድትይዙ እፈልጋለሁ። ይህንን ቃል እየሰማችሁ ያላችሁ በዓለም ሁሉ ዙሪያ ያላችሁ አንድን አዋጅ አውጃለሁኝ። በናዝሬቱ በጌታ በኢየሱስ ደምና ስልጣን የእግዚአብሔር ብሩካኖች የሆናችሁ በዓለም ሁሉ ዙሪያ ያላችሁ የLLG YouTube channel ተከታታይ የሆናችሁ ትላንትናም ዛሬም ነገም ለዘላለም ኢየሱስ ጌታ ነው። ማወቅ ያለብን ነገር ምንድን ነው? በዚህ ሕይወት ውስጥ ሆነን እግዚአብሔርን ሁል ጊዜ ልናመልከው ይገባል። ይህን ቃል እየሰማችሁ በዓለም ሁሉ ዙሪያ ያላችሁ እንደ እግዚአብሔር ሰው አንድን ቃል እተነብያለሁ። የትኛውም ነገር ስር እንዳትሰዱ፣ አበባ እንዳታብቡ፣ ፍሬ እንዳታፈሩ የሚከለክላችሁ፣ በሕይወታችሁ ላይ፣ በዘመናችሁ ላይ፣ በነገራችሁ ላይ ሁሉ ማነቆ የሆነባችሁ ነገር፣ በክርስትና ሕይወታችሁ ላይ የሚታገል የትኛውም አይነት system፣ በከተማይቱ ላይ ያለ እንደ አፍረዲጡስ ያለ የትኛውም የዝሙት ኃይላን ሁሉ በክብር በክርስቶስ ኢየሱስ ስም ይህን ስም እየጠራን አሁን ጸጥ ዝም እንዲል፣ እግዚአብሔር አብ አባቴና አምላክ በምድሪቱ ስፋት ላይ በረከትን እንድታዝ፣ መልካሙ እጆችን እንዲንቀሳቀሱ፣ ያንተ በጎነት በኢየሱስ ስም እንዲሆን ጸልየናል። እግዚአብሔር አብ አባቴና አምላክ ሆይ፣ አስተማሪያችን መንፈስ ቅዱስ ዛሬም ደግሞ ስለረዳህን እንደገናም ደግሞ ስላገዝከን እናመሰግንሃለን። ለስምህ ክብር ይሁንልህ። ቀጣይ በሚኖረን ክፍለ ጊዜያቶች ሁሉ ደግሞ እንድታግዘን እንደገና አቅም እንድትሆነን እንጸልያለን። ይህንን ቃል እየሰማችሁ ያላችሁት፣ በየትኛውም አይነት ሁኔታ ውስጥ ያላችሁ፣ በወህኒ ያላችሁ፣ በሆስፒታል ያላችሁ፣ በተለያየ መከራና ችግር ውስጥ ያላችሁ፣ በሐዘን ውስጥ ያላችሁ ብትኖሩ አምላኬ እግዚአብሔር እንደ ባለጠግነቱ መጠን ክንዱን በእናንተ ላይ እንዲዘረጋ፣ እጁን በእናንተ ላይ እንዲዘረጋ፣ ታማኙ የእግዚአብሔር እጅ በእናንተ ላይ እንድትሆን፣ እግዚአብሔር በራሪቱን ሌዋታን ዘንዶ ጠማማውን እንዲቀጣላችሁ፣ መርገም ሁሉ እንዲሰበር፣ የታመመባችሁ ነገር ሁሉ እንዲፈወስ፣ ያችት ሴት አምና የልብሱን ጫፍ በነካችበት ሰዓት ላይ የደሟ ምንጭ እንደቆመ፣ እንዲሁም ጣቢታን ደግሞ ኢየሱስ ክርስቶስ ቃል ብቻ ተናግረህ እንደፈወስክ፣ ይሄ ቃል በኢየሱስ ስም እየሰማችሁ ላላችሁ ለአንዳንዶቻችሁ ፈውስ እንዲሆንላችሁ፣ ለአንዳንዶቻችሁ የሞተባችሁ ነገር እንዲንቀሳቀስ፣ አንዳንዶቻችሁ ደግሞ ይህን ቃል እየሰማችሁ ስር መስደድ ያቃታችሁ ስር እንድትሰዱ፣ አበባ ማበብ ያቃታችሁ አበባ ማበብ እንድትችሉ፣ ፍሬን ማፍራት ያቃታችሁ ፍሬን ማፍራት ፍሬያማዎች እንድትሆኑ፣ ከዚህ ቀን ጀምሮ ይሄ ቃል በሕይወታችሁ ላይ 30፣ 60፣ 90፣ 100 እጥፍ የምታፈሩበት መንገድ እንዲሆን በናዝሬቱ በጌታ በኢየሱስ ስም ጸለይኩኝ። ይህን ሁሉ እግዚአብሔር ስለምታደርግ አመሰግናለሁ። አሁን የበረከትን በሮች ስለከፈትክ፣ የጤንነትን በሮች ስለከፈትክ፣ የሥራ በሮችን ስለከፈትክ፣ አምላኬ እግዚአብሔር እንደገና በሞገስ በኃይል በክብር ስለመጣ አመሰግናለሁ። ክፉ ስለታሰረ ለስምህ ክብር ይሁንልህ። እንወድሃለን። ቀሪውን ሰዓት ሁሉ በእጅህ ተረከብ፣ አትለየን። ከእኛ ጋር አሁን በኢየሱስ ስም አሜን። ተባረኩልኝ። ብሩካን ናችሁ። አሁን ደግሞ አንድ መልእክት እንደገናም ደግሞ የምነግራችሁ ይሄ መልእክት ለዓለም ሁሉ ዙሪያ ለወንድና ለሴት ልጆች፣ ለቅዱሳን፣ ለአማኝ፣ ላላማኝ፣ ለፈሪሳውያን፣ ለግሪካውያን፣ ለሁሉም እንዲደርስ በተቻላችሁ መጠን subscribe ማድረጋችሁን፣ share ማድረጋችሁን፣ copy link ማድረጋችሁን እንዳትረሱ የሚለውን መልእክት ልነግራችሁ ፈልጌ ነው። ተባረኩልኝ። ጌታ ኢየሱስ ይባርካችሁ። መልካም ቀን።